በዚህ ዘመን በቤተ ክርስቲያን ውስጥ ነቢያት አሉ ብለህ ታምናለህ?
አዎ፣ አላምንም እንደዛ።
ሐዋርያት አሉ ብለህ ታምናለህ?
አላምንም እንደዛ። የለም፣ መጽሐፍ ቅዱስ ላይም አይልም፣ የቤተ ክርስቲያን ታሪክ።
መናፍስት የመለየት ስጦታ ያላቸው ሰዎች አሉ ብለህ ታምናለህ?
ሊኖሩ ይችላሉ እንደዚህ አይነት ሰዎች።
Okay። ልሳን የሚናገሩ ሰዎች ይኖራሉ ብለህ ታምናለህ?
እሱንም ማለት ልሳን ቋንቋ ከሆነ yeah, of course።
ግን ይኸው እንደሚታይ ነው። ራሱ council ኡ ሌላ council የሚፈልግ ነው። ራሱ እነዚህን ወንበዴዎች ሁሉ ተሸክሞ ነው ያለው። እንዴ ምን አስፈለገ ነው ካዲያ? Council ምን ያስፈልጋል? ሲያጭበረብሩ፣ በእግዚአብሔር ስም ሲዘርፉ፣ ይሄ ሁሉ ሲሞታ ሲሰጥ ተዉ ማለት ማይችል፣ ፍቃድ መንጠቅ ማይችል፣ ፍቃድ ነጥቅ ያለው ያለ ሰዎች ጭራሽ በከተማ በ guard ታጅበው ሄደው ኮንሰርት crusade ያደርጋሉ። በታጅበው ነው ሄደው፣ በወታደር ታጅበው ከተማ ላይ እየዞሩ የሚያደርጉት ማለት ነው። ታግደው ፍቃድ ተነጥቀዋል የተባሉት ሰዎች ማለት ነው። ታዲያ council ማለት ምን ማለት ነው? ምንድን ነው ታዲያ ኃላፊነቱ? የፈለገውን ሰው አድርጎ ፍቃድም ነጥቆም አገልግሎት አግጃለሁም ብሎ ሰው እንደፈለገ አዳራሹን ከፍቶ በየሀገሩ እየተዘዋወረ በነፃነት በእኛ ስም የሚዘርፍበት ከሆነ ምንድን ነው ታዲያ council ጥቅሙ?
ሰላም ናችሁ? ይፉ እንዴት ናችሁ?
አለው እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ዊስካንሲን Lutheran Synod።
እ እ?
ማዲሰን ዊስካንሲን ያለሁት ግን ማዲሰን አይደለም። አሁን ግን ያው ትምህርት የጨረስኩት ማዲሰን ዊስካንሲን ነው።
የት ነው የምትኖረው እንዴ?
አሁን ካናዳ ነው ያለሁት።
Okay፣ ኢትዮጵያ እያለህ የት ነበርክ?
መካነ ኢየሱስ ነበር።
መካነ ኢየሱስ ነበር?
5 ኪሎ መካነ ኢየሱስ yeah።
Okay። ወንጌል ወደ ኢትዮጵያ እንዴት እንደመጣ ታውቃለህ?
Yeah.
ትንሽ ንገረን እስቲ።
የመጀመሪያው እንቅስቃሴ ማለት evangelical የተባሉ እንትኖች የገቡበት እንትን አለ። ለምሳሌ እነ ቃለ ሕይወት።
የመጀመሪያው ነው የደቡቡን እና ከፈለክ የወለጋውን፣ ከፈለክ የደቡቡን።
ያ knowledge የለኝም፣ detail የሆነ knowledge የለኝም። ግን የሚስዮናውያን
ታዲያ ኢትዮጵያ ውስጥ እንዴት ወንጌል እንደመጣ እንዴት እንደሰፋ ካላወቅ በድፍረት እንደዚህ አይነት ቃል እንዴት ተጠቀምክ?
Historical ክርስትና ላይ Pentecostalism ስላልነበረ፣ የትኛውም ዘመን ላይ ይሄ experience ስላልነበረ።
ቆይ ከፍለን እናውራው። Local ከፍለን እናውራው እና ከዛ international የሆነውን እንትን እናወራለን። Universal truth ን ቀጥለን እናወራለን። ግን local ግን የነበረውን ኢትዮጵያ ውስጥ ወንጌል እንዴት እንደገባ እንዴት እንደተስፋፋ ካላወቅ እንደዛ አይነት ቃላት አውጥተህ judge ልታደርግ እንዴት ደፈርክ ብዬ ነው።
ማለት እኔ personally እኔ ሳስብ መጽሐፍ ቅዱስ ለኢትዮጵያ ብቻ አይደለም የተጻፈው፣ ወይም ደግሞ ወንጌል ለኢትዮጵያ ብቻ አይደለም።
No፣ አሁን እኛ እያወራን የነበረው ነው፣ እሱን እናወራለን። ግን እኛ እያወራን የነበረው ኢትዮጵያ ውስጥ ስላለው እንቅስቃሴ ነው። Local ነበር ወሬያችን ማለት ነው። ወንጌል እንዴት ገባ፣ እንዴት ሰፋ፣ ፔንቴኮስታል እንቅስቃሴ በኢትዮጵያ ውስጥ በተለይ በወንጌል ስርጭት በወንጌል መስፋት ዙሪያ የነበረውን ፋይዳ ነበር ስንነጋገር የነበረው።
Pentecostalism pandemic ብዬ የምጠራው እኔ የኢትዮጵያን ብቻ አይደለም፣ worldwide pandemic ነው። ማለት በቤተ ክርስቲያን ላይ የመጣ ትልቅ
እሺ፣ እሱን ማውራት እሱን local ማውራት አትፈልግም? እናቆየው የ local ኡን እና universal የሆነውን truth እናውራ ነው። እንደዛ ይሻላል።
Universal ነው እኮ ችግሩ ራሱ universal ነው። Like locally ኢትዮጵያ ላይ ብቻ
አይ no፣ አንድ ተመሳሳይ አይደለም። አሁን
ያለውበትም አለ።
ቆይ ቆይ፣ አይ፣ የሚያመሳስለው አለ፣ ማያመሳስለው ነገር አለ። ምክንያቱም ወንጌልን እንዴት እንደተቀበላችሁ እንደሚል መጽሐፍ እንዴት እንደተቀበልን እናውቃለን። እኛ local እንዴት ጌታን ወንጌል ወደ ኢትዮጵያ እንዴት እንደመጣ፣ እንዴት እንደሰፋ፣ እኛ ጋር እንዴት እንደደረሰ እናውቃለን። በዓለም አቀፍ ደረጃ ደግሞ ያ እንዴት እንደሆነ እናውቃለን። ሁሉም እንደየሀገሩ እንደ local church የራሱ የሆነ tradition አለው። እንደሚታወቀው የራሱ የሆነ tradition፣ የራሱ የሆነ history አለው። እዛ ላይ ነበር based አድርገን ስናወራ የነበረው ማለት ነው። ያው ዓለም አቀፍ እውነታው እንዳለ ሆኖ ማለት ነው። አንዳንዱ ጋር እንደምታውቀው Early የደረሰበት ወንጌል አለ። ቀጥሎ ደግሞ በጣም lately የደረሰበት አለ። ሲደርስም በተለያየ መንገድ ነው ወንጌል ሲያልፍ የነበረው እንደየሀገሩ depends። አንዳንዱ ከሰይፍ ጋር ግብ ግብ ገጥሞ ነው። አንዳንዱ ደግሞ smoothly ነው። አንዳንዱ በሚሽነሪዎች አማካኝነት እንደዚህ እንትን አለው እንደየሀገሩ ሁኔታ ማለት ነው። That's why ነገሩን local ማየት አስፈላጊ ነው ብዬ የነበረው ወይም ቅድም እንደዛ ስናወራ የነበረው። ግን አንተ እሱ ላይ interest ከሌለ፣ እንዳልከውም ብዙ እውቀቱ ከሌለ፣ ኢትዮጵያ ውስጥ የመጣበትን በተለይ በደቡብ አካባቢ የነበረውን እንቅስቃሴ እንትን anyways ዓለም አቀፍ የሆነውን ከሆነ ማውራት ስትፈልገው እዛ ላይ ማውራት እንችላለን። It's okay ማለት ነው።
Yeah, I mean, ሁላችንም የምናውቀው፣ understand የምናደርገው አብዛኛው ነገር፣ especially አብዛኛው እንቅስቃሴ long run የነበረ፣ በኢትዮጵያ ቤተክርስቲያን ታሪክ ራሱ long run የነበረ እንቅስቃሴዎች አይደሉም አይደለ? አብዛኛውን ነገር የምናውቀው አብዛኛው የኢትዮጵያ በ evangelical ደረጃ የተመሰረቱ አብያተ ክርስቲያናት የ denominational missionary አብያተ ክርስቲያናት ናቸው። ለምሳሌ የመሰረተ ክርስቶስ ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያን፣ ከዛ በኋላ የመጡት I think የሙሉ ወንጌል ቤተክርስቲያን እና የህይወት ብርሃን ቤተክርስቲያን የፔንቴኮስታል ቤተክርስቲያን ናቸው። Which is አይከብድም ማለት አሁን ላይ ካለው ማለት evolve ካደረገው ይሄ Pentecostalism neo
እሱ ላይ አይደለም ዳውታችን፣ እሱ ሳይሆን እኛ አሁን ትኩረት አድርገን ስናወራ የነበረው ከመጀመሪያው ወንጌል ስርጭት ላይ የነበረውን ፋይዳ ነበር የፔንቴኮስታል እንቅስቃሴ እያነሳ ነው የነበረው። So እሱን ላይ ማናወራ ከሆነ እኔ ጥያቄ ልጠይቅህ አንተን። ቆይ፣ በመንፈስ ቅዱስ ስጦታዎች ታምናለህ?
Specific አድርገህ ጠይቀኝ ኤኮ።
Specific አድርጌ ልጠይቅህ። ለምሳሌ አሁን ልሳን ቋንቋ ማለት ምድር ላይ exist የሚያደርግ ቋንቋ ነው ብለህ ነው የምታምነው? ቋንቋማ ያው ቋንቋ ማለት ነው፣ ልሳን አንደበት ማለት ነው። ግን ያ ቋንቋ መንፈሳዊ ሰማያዊ ቋንቋ ነው። እሱን አታምንም?
አይ፣ እሱ እንደዛ አይነት ነገር።
እሺ፣ scriptural እናድርገውና እናውራ። መጽሐፍ ቅዱስ እውቀት አለ? በመጽሐፍ ቅዱስ እናውራ።
Yeah, we can talk.
Okay፣ እሺ። አንደኛ ቆሮንጦስ ምዕራፍ 12 ላይ ታወጣልኛለህ መጽሐፍ ቅዱስ ካለህ ማለት ነው።
እሺ፣ well, just give me one second፣ አጠገቤ ስላለ።
እሺ። እሺ፣ ready ስትሆን ትነግረኛለህ። እሺ።
Okay፣ አብሽር። እሺ።
ኤፊ ለውጠውና ወይ በትልቁ እንትን ካልክ እኔ አወጣለሁ።
ቆይ ቆይ ቆይ፣ እንትን ላድርገው፣ እንትኑን ልቀይረው።
ለውጠው እንትን setting።
እሺ።
እሱ በደንብ እንዲከታተል እኔ አውጥቼ በእንትን ላይ አድርገዋለሁ።
እሺ።
እሺ፣ 12 ስንት ላውጣልህ?
12 ከ27 ጀምሮ።
Okay፣ 12 ከ27። እሺ።
አንደኛ ቆሮንቶስ ነው ያልከው አይደለ?
Yeah፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 27 ጀምሮ።
እሺ፣ አንደኛ ቆሮንቶስ።
Okay።
እሺ፣ ላንብበው ዶክተርዬ፣ አንተ ያዘው ላንብበው ነኝ።
Okay።
እሺ፣ እንደዚህ ይላል ከ27 ጀምሮ፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አሁን ስለ ቤተ ክርስቲያን እያወራ ነው። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያ ናቸውን? ይላል ጳውሎስ። ያው መልሱ አይደሉም ሁሉም ነው። ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳን ይናገራሉን?
ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ አለ ሐዋርያው ቅዱስ ጳውሎስ። የእኔ ጥያቄ ለናቱ አሁን በአዲስ ኪዳኗ ቤተክርስቲያን እግዚአብሔር በቤተክርስቲያን ይልና ሐዋርያትን፣ ነቢያትን፣ አስተማሪዎቹን፣ ታምራት የሚያደርጉትን፣ የሚፈውሱትን፣ እርዳታንም፣ አገዛዝንም፣ ልዩ ልዩ አይነት ልሳናት የሚናገሩትንም እነዚህን ሁሉ አድርገዋል ይላል። ይሄን ታምናለህ ናቱ?
አዎ አምናለሁ።
ስለዚህ ሐዋርያትና ነቢያትን ለቤተክርስቲያን ሰጥቷል እያለ ነው።
Yeah፣ አድርጓል ይላል። Past tense ነው።
Past tense ነው።
Yeah፣ አድርጓል ብሎ አይደል የሚለው?
ቤተክርስቲያን already አልፋለች እንዴ? ቤተክርስቲያን
አድርጓል specifically
አድርጓል። አድርጓል። እሺ፣ አድርጓል ማለት ምን ማለት ነው?
አድርጓል ማለት ሰጥቷል ማለት ነው። ሰጥቷል ማለት already ለሐዋርያት የተሰጠ አገልግሎት ነው። እሱ ለሐዋርያት specifically ለሐዋርያት የተሰጠ አገልግሎት ነው። አሁን በአዲስ ኪዳን ቤተክርስቲያን በየትኛውም ቤተክርስቲያን ዘመን ማለት በመጀመሪያው ክፍለ ዘመንም ከዛ በኋላ medieval period ም አሁን recent period ላይም የሐዋርያቱን አይነት አገልግሎት ያገለገለ ወይ እንደ ሐዋርያቱ በጸጋ ስጦታ በዛ ለእነሱ በተሰጠ በጸጋ ስጦታ ቤተክርስቲያንን ያገለገለ ሰው የለም።
ይገባል። አንተ cease አድርገዋል ብለህ የምታምን ስለሆንክ፣ ቆይ አንድ ቻርጀርን ሰካ። Cease አድርገዋል ብለህ ስለምታምን እሱ አሁን የምትለውን ይገባኛል። ግን አሁን scripture ኡን እናውራ። Scripture ማይለውን ነው ስለሆነ የምታወራው። 27 ላይ እንደዚህ ነው የሚለው፣ now ይልና ልብ ብለህ ከ28 ላንብበው ብቻ። And God hath set some in the church ነው የሚለው። First apostle, secondly prophets, thirdly teachers, after that miracles, then gift of healing, helps ይልና government, diversities of tongues አለ፣ ልሳን ያልነው ማለት ነው። እነዚህን ሁሉ በቤተ ክርስቲያን ውስጥ set አድርጓል እግዚአብሔር እያለ ነው የሚናገረው። አንተ past ነው ትለኛለህ። Past ከየት አምጥተህ ነው እንደዛ ያልከው?
ቃሉ ነው የሚለው፣ sent አይደለም የሚለው፣ sent።
Set sent ሳይሆን set አድርጓል። Set ማለት እዛ ጋር አድርጓል የሚለው አስቀምጠዋል፣ ሰጥተዋል ማለት ነው።
እንግሊዝኛውን አንብበው እስኪ።
እ እ?
እንግሊዝኛውን አንብበው እስኪ።
እኮ፣ አዎ፣ አማርኛውን እኮ አይደለም ማነበው፣ አሁን እንግሊዝኛውን ነበር ማለት።
የትኛውን version ነው የምትፈልገው?
የትኛውን version ላንብብልህ? አዎ እንደሱ ይጠይቅ I think መሰለኝ።
የትኛውን version ማንበብ ይቻላል። እኔ አለኝ ሁሉ።
ምኑ ነው ያለህ? አንተ ያለህም የትኛው ነው? እኔ KJV ነው ማነበው እኔ።
KJV ማለት አንተ ያለህን አነባለሁ። እሺ።
እሺ፣ KJV ነው አውጣው እና 27 ላይ ምንድን ነው የሚለው? 28 ላይ ማለት ነው። Sorry።
እፍዬ እኔ ጋርም አለ ሁሉም እንትን።
እሺ ዶክተር ልታነብልን ትችላለህ።
የፈለገውን እናነብልህ።
አንብብልኝ እስኪ ዶክተር። Sorry።
ችግር የለውም። የትኛውን ላንብብልህ?
Whatever፣ የፈለግከውን አንብብልኝ።
እሺ አንድ ጊዜ ቆየ። First Corinthians 12:27, right? Okay, KJV አለ እዚህ ጋር። "Now ye are the body of Christ and members in particular, and God has set some in the church, first apostles, second"
ቆይ ቆይ፣ በቃ ዶክተር፣ set አድርጓል ነው አይደል የሚለው?
Set ይላል KJV ው። ሌላም ከፈለገ ሌላ version ኑን መለወጥ እንችላለን። NIV ውን እናምጣው።
ታዲያ Past tense ነው ያልከው ናቱ ኬት አምጥተው ነው? Set some in the church ነው የሚለው።
እንዳውም ምን ይላል? God has placed in the church first all the apostles, second prophets, third teachers, then miracles እያለ ይቀጥላል NIV።
Yeah፣ እዚህ ጋር እኮ በግልጽ እኮ ይሄ
What you mean? Yeah, placed እና set አድርጓል ነው እኮ እየተወራ ያለው አባዬ። Past tense ነው ለምን አልክ ነው እኮ ጥያቄያችን።
Past tense ነው ያልኩት።
እኮ past tense ነው። What you mean by that past tense? Has set እኮ ነው የሚለው።
ቤተክርስቲያን በዛ ዘመን ቤተክርስቲያን የነበረችው ቆሮንቶስ ቤተክርስቲያን ላይ የነበረውን እያወራ ያለው ስለ ቆሮንቶስ ቤተክርስቲያን ነው እና specifically ለቆሮንቶስ ቤተክርስቲያን የተሰጠን ጸጋ ስጦታ ነው እያወራ ያለው።
ማን ነው ያለህ እንደዛ? ማን ነው ያለህ እንደዛ የሚለው? ቆይ ቆይ ቆይ፣ እንደዚህ ነው የሚለው።
እያነበብን ያለነው ቆሮንቶስ አይደለም?
ቆይ ቆይ ቆይ፣ እንደ ለቆሮንቶስ ቤተክርስቲያን ቢሆን እኮ ስለ ቤተክርስቲያን ነው የሚያወራው። እናንተ የክርስቶስ አካል ናችሁ አለ 27 ላይ፣ እያንዳንዳችሁም ብልቶች ናችሁ ነው ያለው። አንተ የክርስቶስ አካል አይደለህም እንዴ?
ይሄ of course አካል ነኝ። አካል ስትሆን ግን ለምሳሌ የሐዋርያት
ስለዚህ ስለ ቤተክርስቲያን ነው፣ እግዚአብሔርም በቤተክርስቲያን ነው እንጂ ያለው በቆሮንቶስ ቤተክርስቲያን አይደለም ያለው። ምንድን ነው እያልክ ያለው?
Okay፣ ለዚህ አንተ በሐዋርያት ልክ understand ላይ ወይም ደግሞ ከሐዋርያት እኩል የሆነ የመጽሐፍ ቅዱስ ወይም ደግሞ የእግዚአብሔር understanding አለኝ ብለህ ታስባለህ?
No, no, no፣ ቆይ ቆይ ቆይ፣ እሱን ተውና አሁን ቃሉ የሚለውን መጀመሪያ እንተማመን። መጀመሪያ ቃሉን ከዛ በኋላ ነው ቃሉ የሚለው በቤተ ክርስቲያን ነው እንጂ የሚለው በቆሮንቶስ ቤተክርስቲያን አላለም።
እዚህ ጋር እያወራ ያለው ስለማን ነው?
ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ሲናገር specific አድርጎ የሚጽፍበት ነገር አለ። እዚህ ጋር እኛ body of Christ እንደሆንን ከተናገረ በኋላ ከዛ በኋላ ነው ቀጥሎ እግዚአብሔር ይልና has set some ይልና in the church ነው የሚለው፣ set አድርጓል ይላል። Okay፣ አሁን እዚህ ጋር past tense ሳይሆን በቤተ ክርስቲያን ይህንን አስቀምጧል፣ አድርገዋል ነው። Okay, so past tense አይደለም ይሄ።
ቆይ፣ past tense ያልኩበትን ልናገር።
አንድ ጊዜ እንትን ናቱ በ tense ኡ ላይ ማለት እንግዲህ የግሪኩን የምናምኑን ለመወያየት ትችላላችሁ፣ ግን has set የሚለው past tense አይደለም አይደል ናቱ?
Past tense አይደለም። Like past tense ያልኩት
Present perfect tense ነው አይደል? የ NIV የሚለው God has placed in the church ነው የሚለው። Has placed ማለት
Past tense ነው።
አይደለም፣ present perfect tense ነው። Has placed ማለት ወይ ደግሞ has set ማለት present perfect tense ነው አይደል? አዎ፣ something የሆነ ጊዜ በ past የጀመረ። ኧረ በስላሴ፣ has placed ማለት placed እና has placed ይለያያል። እንዴት ነው grammar 101 እናስተምር እንዴ? Has placed ማለት present perfect tense ነው። አሁንም የጀመረ፣ ከዚህ በፊት የጀመረ፣ አሁንም ያለ ማለት ነው። እሱን እንትን እንድንል ብዬ ነው። ተባረኩ።
አንዴ ዶክተር ሲጻፍልኝ word ኡን ጻፍልኝ።
Has placed ነው የሚለው ወይ ደግሞ የ NIV ውን ያነበብኩላ has placed የሚለውን የ KJV ው KG እንትን የሩሲያውን እንትን አመጣሁት። And God has set ነው የሚለው KJV ው። ስለዚህ has set ም has placed ም present perfect tense ነው። Present perfect tense ማለት ደግሞ in the past የጀመረ አሁን ድረስ የሚቀጥል አሁንም ያለ ማለት ነው። ስለዚህ God placed ከሆነ አድርጎ ነበር ማለት ነው። Has placed ደግሞ ከሆነ አድርጓል ነው፣ which means it started in the past፣ አሁንም እየቀጠለ ያለ ነገር ማለት ነው። ይሄ simple grammar ስለሆነ ነው። ቀጥሉ።
ከዛ በኋላ 28 ላይ ምን ይላል? Apostles ብሎ ይጀምራል አይደለ?
እንትን argument ን እንትን እንዳለ ልቀጥል።
No, ችግር የለውም ዶክተርዬ። No፣ አሁን ምንድን ነው ከዛ በኋላማ አሁን እሱን ከተማመንን okay፣ ምንድን ነው የሚለው? First apostle፣ second prophets፣ third teachers after miracle እያለ then gift of healing, helps, government, diversities of tongue ልሳን የሚለውን ማለት ነው። እነዚህን ሁሉ በቤተ ክርስቲያን አድርጓል ይላል። Okay፣ እነዚህ ሁሉ ለቤተ ክርስቲያን የተሰጡ፣ ለአዲስ ኪዳኒቷ ቤተ ክርስቲያን የተሰጡ፣ በመንፈስ ቅዱስ አማካኝነት የተሰጡ የጸጋ ስጦታዎች ናቸው። እና አሁን የኔ እሺ።
አሁን ላይ ከ28 ደቂቃ በኋላ ወደ ስራ ልወጣ ነው። ለዚህ ይህንን ቀጠሮ እንያዝና ብናወራ በጣም ደስ ይለኛል።
እሺ፣ ከዚሁ ላይ ግን እሺ ሳትወጣ አንድ ተጨማሪ እንድታነብ የምፈልገው እዚሁ ላይ ዶክተርዬ ከፍ በልና እዚሁ ቁጥር 12 ላይ ማለት ነው፣ ከፍ በልና 4 ላይ ከ4 ጀምሮ፣ ቁጥር 4 ጀምሮ ብናነበው ደስ ይለኛል። ከቁጥር 4 ጀምሮ ስትመጣ next time እናቱዬ ይሄንንም እንድታጠናው ነው። 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አሁን ስለ ጸጋ ስጦታ ሊያወራ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ በግልጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግን፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል።
ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለ ቤተክርስቲያን በሚያወራበት ክፍሉ ላይ ማለት ነው። So የመንፈስ ቅዱስ ስጦታ ተደርጎ ለአዲሲቷ ቤተክርስቲያን የተሰጠ የጸጋ ስጦታ ነው። ልሳን መናገርም ልሳን መተርጎምም ማለት ነው። መናገር ብቻ አይደለም፣ መተርጎምም ጭምር ማለት ነው። እሱንም ብታየው ጥሩ ነው next time ስትመጣ።
ይህንን ቀጠሮ ይዘን ብናወራ በጣም ደስ ይለኛል።
ናቲ፣ አንድ ትንሽ ነገር ልናገር። እኔ ከመሄድ በፊት 28 ደቂቃ ነው ያለ። አይ ነው corner ላደርግ አይደለም የመጣ ነው፣ ግን የተጠቀምከው ቃል ግን በጣም ትክክለኛ ያልሆነ ቃል ነው። ለ conversation የሚጋብዝ አይደለም።
Idea ነው attack ያደረኩት፣ person attack እስካላረኩ ድረስ I think
ችግር ነው፣ ምክር ነው የመከርኩ ያልኩህ። የአንተን idea እኔ በጣም ለእንትን ለአእምሮ በሚዘገንን መንገድ ልመታ እችላለሁ። Idea ህን ነው ብዬ idea ዬን እኔ ቆየኝ።
I accept Idea ከሆነ ምንም ችግር የለም።
ቆይ ናቲ፣ አንድ ጊዜ።
Personal attack ሲሆን ነው ትንሽ እንትን
አይ no፣ ናቱ ብዬ አልልህም። እኔ እንደዛ ብዬ አልልህም። እና ደግሞ እኔ ያንን መንገድ፣ ቆየኝ አንድ ጊዜ፣ ያንን መንገድ አሁን አንተ የሄድክበትን መንገድ ተከትዬ አልሄድም።
እኔም ሰው
ግን ሙሉ ወንጌል ቤተክርስቲያንና ህይወት ብርሃን፣ ሌሎቹን ቶ፣ ሌሎቹን ቃለ ህይወትና መካነ ኢየሱስ ሌሎቹን ቶ፣ charismatic የሆኑትን ቶ፣ ግን እነዚህ አብያተ ክርስቲያናት millions millions member ያላቸው አብያተ ክርስቲያናት የጴንጤቆስጤን መንፈስ ቅዱስ በዚህ ዘመን የኃይል ስጦታው ቀጥሏል ብለው የሚያምኑትን official doctrine ኣቸውን disgrace የሚያደርግ ቃል ነው። አሁን pandemic ወረርሽኝ የሚለው ነገር በሽታ ናቸው እያልክ ነው፣ ወረርሽኝ ናቸው ስትል። ስለዚህ በቃ ማለት በዚህ ዘመን መንፈስ ቅዱስ የኃይል ስጦታ የለም፣ ልሳን ስጦታ የለም ብለህ መከራከር መብት ነው። ግን በሽታ ነው ወረርሽኝ ነው ብለህ ግን የሚለውን ቃል ስትጠቀም argument ኡ already ተመቷል፣ ለአንተ አይጠቅምህም።
Okay, offend ካረገ
እኔን አያደርገኝም እኮ፣ እኔን አያደርገኝም። ግን ይህንን ህዝብ፣ ይህንን ሁሉ ህዝብ፣ millions and millions of believers antagonize ታደርጋለህ። ስለዚህ ስትጠቀም አይ እኔ በዚህ ዘመን መንፈስ ቅዱስ የሚሰራው በዚህ መንገድ ነው ብዬ ነው ማምነው ብለህ ብትል ለአንተ ጥሩ ነው። አየህ አንተ አሁን ተነጥለህ ሄደህ completely ሌላ environment ውስጥ ብዙ ስለኖርክ መሬት ላይ ኢትዮጵያ ያለው መሬት ላይ ያለውን ነገር ብዙ understand አታደርገውም።
ብዙ ኖር ያለው ኢትዮጵያ ውስጥ፣ ኢትዮጵያ አበሻ ነው።
ተባረክ። ምክሩን አለመቀበል መብት ነው። ናቲ ያስገባን Misunderstanding እንዳይኖር ነው።
ችግር የለም።
ሌላ ጊዜ ሰፊ ጊዜ ሲኖርናና እናወራለን።
ኤፎ መቼ ይመቻል ሰሞኑን በዚህ ጉዳይ እንድናወራ?
አለን እኛ ስንከፍት any time ናት፣ any time።
I don't know መቼ እንደምከፍቱ ከዚህ በኋላ።
እንከፍታለን። እኛ ሁልጊዜ አለን። እኔም ቤት ባይሆን አንዳችን ቤት እዚህ ያለነው ቤት አለን። ስለዚህ anytime አንተ በምትችል ሰዓት ብትመጣ ልናወራበት እንችላለን።
ደስ ይለኛል። በቅርብ ብናወራ ደስ ይለኛል። Especially በዚህ በ cessationism ዙሪያ ብናወራ ደስ ይለኛል። I'm very cessationist።
Anytime, anytime። አንተ የሚመችን ሰዓት text ካረክልኝ እኔ ልከፍትም እችላለሁ አንተ በምትፈልገው ጊዜ።
Okay, thank you በጣም።
እሺ።
Sorry.
Welcome። እሺ፣ ችግር የለውም ናቱ። እሺ ናቱ። አንድ ደግሞ ልጅ መጥተዋል። ዳጊ የሚባል ልጅ ከታች አለ እና እስቲ ዳጊ የምትባለው ልጅ ራስህን በጣሊያንኛ አስተዋውቅ። አንተን የማያውቁት ጣሊያኖች ብቻ ናቸው ብዬ ጠረጥራለሁ ሳስበው እና በጣሊያንኛ እስቲ ለጣሊያን ሕዝብ።
ባርነት ቋንቋ አውራ እያልከኝ ነው። ጌታ ነፃ አውጥቶን።
በግዣ።
ዶክተር እንዴት ነህልኝ?
አለሁ፣ እግዚአብሔር
Good morning, good morning ብያለሁ። እንዴት ናችሁ? ዶክዬ፣ ኤፍዬ፣ አማኒ፣ ዜዶ፣ ቤካዬ እና ታች ያላችሁ የተወደዳችሁ ወገኖች እንዴት ናችሁ ብያለሁ።
አለን እግዚአብሔር ይመስገን። አይ ራስን አስተዋውቅ ምናምን ብዬ ልቀልድ ስል ለቀልድ ራሱ እምቢ አለኝ አይምሮ ታውቃለህ።
ታውቃለህ፣ እኔ ልቀልድ የእውነት ልቀልድ የሆነ ነገር ልቀልድ ብዬ ሳስበው በቃ አሰብኩ አሰብኩና ተውኩት። በእውነት ዳግዬ።
እንደዚህ
በደንብ ልንቃ ዶክተር።
እ?
በደንብ ልንቃና ከዛ ይሻላል።
ዝም ብዬ ቀልዴ ዝም ብሎ እንዳይባክን።
ተባረክ ተባረክ።
ተባረክ ዳግሻ።
እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ቅዱሳን፣ ሌላ ሰው ጥያቄ ያለው ሰው ካለ ጥያቄ መጠየቅ ይችላል። ልሳን በዚህ ዘመን አለ። ሐዋርያት በዚህ ዘመን አሉ። ነቢያት በዚህ ዘመን አሉ። ግን ያው እንዳልኳችሁ መርምራችሁ ነው። ቅድም እንዳልኩት ነው። ነቢያት የሉም ትክክል አይደለም። መጽሐፍ ቅዱስ ነቢያት አሉ ይላል። ነቢያት አሉ። ግን ቅድም ያልኳችሁን እያስታወሳችሁ በጥንቃቄ ስሙ። ኢትዮጵያ ውስጥ ነቢያት ከ100 10% ናቸው ብያችኋለሁ። ይሄ የኔ ነው። 10% ነቢያት፣ እውነተኛ ነቢያት 10% አሉ። Real ነቢያት በዚህ ሰዓት በኢትዮጵያ አሉ። ሌሎቹ 10 percent ኦቹ ደግሞ ወንጌላውያን፣ መጋቢያን፣ እንደዚህ አስተማሪዎች ናቸው። ዝም ብለው ነው ነቢይ ያሉት ብዬ ነግራቸዋለሁ። 80% የአእምሮ ታማሚዎች ናቸው ብያቸዋለሁ። እነሱን ተጠንቀቁ እንጂ ተጠንቀቁ። የአእምሮ ታማሚዎቹን ተጠንቀቁ እና ሰዎችንም ንገሩ። አካባቢ እነዚህ የአእምሮ ታማሚዎች ናቸው እያላችሁ ንገሩ። እነሱ አሁን ሐሰተኛ ምና አጭበርባሪ ምናምን ብቻ አይደለም፣ literally አእምሮ የታመሙ ናቸው እና የታመመ ሁሉ እየተወጋ በዛ title እየመጣ ነው ያለው። እና የሚያሳዝነኝ እኔ ሌሎቹ real ነቢያቶች በእነሱ ስም በእነሱ ምክንያት ይሰደባሉ፣ ይነቀፋሉ። ሰዎችም የእነሱን አገልግሎት እንዳይቀበሉ ይሆናል ማለት ነው፣ በእነዚህ ምክንያት ማለት ነው። እና በቃ ያበደ ሰው ሁሉ መርፌ እየተወጋ የነቢይ እንትን ይዞ ነው የሚመጣው እና እነሱን ተጠንቀቋቸው፣ እብዶቹን ተጠንቀቋቸው። አካባቢያችሁ ላይ እንትን ካሉ ወይ ዶክተር ጥሩ ወይ መርፌ ይዛችሁ ቁጭ በሉ እና እንደዛ አድርጉ። እኛን የሚወክሉ አይደሉም። እኛ ነቢያት አሉ በዚህ ዘመን፣ የነቢይነት አገልግሎት አለ በዚህ ዘመን እያለን የምንከራከረው ለእብዶቹ ለታማሚዎቹ አይደሉም። እነሱ ክርስቲያንም አይደሉም፣ በጌታም አይደሉም። እኔ ሰዎችም መሆናቸውን እኔ እርግጠኛ መሆን አልችልም። እነሱን ሰዎች ለእነሱ አይደሉም። ግን real ደግሞ ነቢያት ደግሞ አሉ። Real የእግዚአብሔር ነቢያት አሉ። ሐዋርያ በዚህ ዘመን አለ ስንል ሐዋርያ የተላከ ማለት ነው ትርጉሙ። እና ሐዋርያ አለ ስንል በነ ጳውሎስ እያልን አይደለም። በነ ጳውሎስ authority እያልን አይደለም። No way፣ እንደዛ አይደለም። ከቤተ ክርስቲያን የተላኩ ሐዋርያት አሉ እያልን ነው ያለ ነው። እነዛማ የመጽሐፍ ቅዱሶቹ ነቢያትና ሐዋርያትማ የእነሱ ስልጣን okay በቃ መሰረት እኮ እስከ መመስረት ነው። መሰረቱን መስርተውታል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው ያለ። በእነሱ የመሰረቱት መሰረት አለ ከጌታ ተቀብለው፣ so የእነሱ መሰረት የሚነቀነቅ አይደለም። አሁን በዚህ ዘመን ያሉት በእነሱ authority አይደለም ያሉት። ይሄ ሁልጊዜ ልብ ሊባል ይገባል። Okay፣ የእነሱ already አንዳንዶች እንደዛ የሚሉ አሉ። አይ ሐዋርያ ካለ ማለት ከዛ መልእክት ነው ወይ እንደዛ አይደለም እያልን ያለ ነው። ሐዋርያ ስንል በነዛ authority እያልን አይደለም። ከቤተ ክርስቲያን የተላኩ፣ በቤተ ክርስቲያን የተላኩ አገልጋዮች አሁንም ድረስ አሉ ብለናል። በመጽሐፍ ቅዱስ ውስጥ እነሱ የተገለጡ ናቸው። ሐዋርያትም ነበሩ በአዲስ ኪዳን። እንደገና ደግሞ የበጉ ሐዋርያትን እያልን አይደለም። ከቤተ ክርስቲያን የተላኩ ሐዋርያት ናቸው። እነዚህ የበጉ ሐዋርያት ለመሆን አሁን በዚህ ሰሞን criteria ውንም ሊያሟላ የሚችልም የለም። Already criteria ዎቹን ታውቃላችሁ ብዬ አምናለሁ። ጌታን በቀጥታ ማየት ያስፈልጋል። ከእርሱ ጋር በቀጥታ የተጠራ በሱ መሆን ያስፈልጋል። So እንደዛ አይነት criteria ዎች አሉ apply ሊሆኑ የማይችሉ ማለት ነው። በዚህ ዘመን ያለ አንድ ሐዋርያ ሊያደርጋቸው ማይችላቸው ማለት ነው። So በእነሱ ስልጣን እያልን አይደለም። ከቤተክርስቲያን የተላኩ ነቢያት፣ I mean ቤተክርስቲያን የምትልካቸው ከቤተክርስቲያን የተላኩ ሚሽነሪዎች ናቸው እነሱ፣ ወይም ሐዋርያት ሚሽነሪ በተለምዶ የምንላቸው ማለት ነው። እነሱ ነው ሐዋርያት ስንል እንጂ በነ ሐዋርያው ቅዱስ ጳውሎስ እና ጴጥሮስ ስልጣን ማለታችን አይደለም። እንደዛ አይነት ስልጣን ያለው የለም በዚህ ዘመን። So እሱን ከእንትን ውስጥ ማስገባት ሁልጊዜ ያስፈልጋል፣ ጥንቃቄ ያስፈልጋል እሱን ማለት ነው። ግን ያው ቤተክርስቲያን ውስጥ ደግሞ ይህ አገልግሎት አለ አለ ነው መጽሐፍ ቅዱስ ይላል። ልሳን አለ አለ ነው። ስለዚህ ልሳን የለም በዚህ ዘመን ልሳን ብሎ መከራከር ዝም ብሎ ጉንጭ አልፋ ክርክር ነው የሚሆነው። መጽሐፍ ቅዱስ ላይ በቃ አለ ከተባለ አንድም ሰው አትይ ከፈለክ ምድር ላይ። እኔ ብዙ ጊዜ ትርጉም አለ ይላልና እስኪ የሚተረጉም ሰው ሰምተህ ታውቃለህ ይላሉ። Okay፣ የሚተረጉም ሰው ልሳን ሰምተን እናውቃለን፣ ግን ባናቅስ ባናቅ ራሱ ምድር ላይ አይተንም ልሳን የሚናገር ሰው እንኳን አይተንም ሰምተንም ባናቅ በቃ አለ፣ መጽሐፍ ቅዱስ አለ በቤተክርስቲያን በአዲስ ኪዳን ውስጥ ካለ ካላየን እኛ የለም ማለት አይደለም። በቃ አለ ነው። አለ ካለ አለ ነው። ስለዚህ አለ ብለን ነው።
የምንቀበለው። እና ሚሽነሪዎች በሚለው እስማማለሁ። ሰሎሜ፣ ሐዋርያት እንደዛ ማለት ነው። ተመሳሳይ ነው። ያው እንዳልኩት ነው አይደል? ትርጉሙ እንደዛ ነው፣ የተላከ ማለት ነው። እና በቤተ ክርስቲያን የሚላኩ ናቸው። አሁን በዚህ ዘመን ያሉ ሐዋርያት እንዳልኩት ነው። ስልጣናቸው በበጎ ሐዋርያት ወይም በነ ጳውሎስ በእነሱ ስልጣን አይደለም። መሰረቱን በመሰረቱ በእነሱ ስልጣን አይደለም። Nowadays እኮ ሐዋርያ የሚባሉት እኮ ሐዋርያም ብለው ከረባቱን አስሮ ቦርጩን እያዝረከረከ ነው የሆነ ወንበር ላይ ቁጭ ብሎ ሐዋርያ ነኝ የሚለው ማለት ነው። እሱ ዝም ብሎ ተረት ተረት ነው። እሱ ዝም ብለው ነው። ሐዋርያ ከሆነ ሲጀመር ሐዋርያ ነኝ ብሎ church ውስጥ ምን ያደርጋል? ውሸታም ነው ይሄ። እንደዛ ሲላችሁ ተዉት። ዝም ብሎ በቃ ወይ ወንጌላዊ ነው ወይ መጋቢ ነው ወይ ደግሞ ከ80ዎቹ እብዶች አንዱ ነው። ከዛ ውስጥ ነው የምትመድቡት እንጂ ምንም አያደርግም church ውስጥ። ሐዋርያ ከሆነ በቃ እየዞረ ይህን የምስራች ይዞ እየሄደ እያስተማረ ወንጌል እንትን እያለ ቤተክርስቲያን እየተከለ እንደዛ ነው መዞር ነው ያለበት እንጂ ቁጭ ብሎ ቀረጥ የሚሰበስብ ቦርጫም ሰውዬ ሐዋርያ ነኝ ምናምን ሲል not true፣ ወይ እንትን biblical አይደለም። እና ይሄ እንትኑን ሲሉ እነሱ abuse ሲያደርጉት እንትን አትበሉት። Okay፣ እነሱ somebody abuse አደረገውና office ኡ የለም እንደዛ ውስጥ አትግቡ። የሆነ ነቢይ ነኝ ብሎ የሆነ እብድ መጥቶ እንትን ሲል ነቢይ የለም በዚህ ዘመን አትበሉ። አለ፣ አንተ ግን ሌባ ነህ በሉት። ነቢይ አለ፣ አንተ ግን ትክክል ሌባ። እነሱ የሚፈለገውም እንደዛ ነው እኮ በነገራችን ላይ ሰይጣን የሚፈልገው እንደዛ ነው። በነቢያት አገልግሎት በጣም እግዚአብሔር ብዙ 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 ነገር ሰርተዋል በኢትዮጵያ ውስጥ ማለት ነው። እንደምታውቁት በጣም በጣም ብዙ ነገር ለብዙ ሰዎች መባረክ፣ ለብዙ ሰዎች መጽናናት፣ ለብዙ ሰዎች ከጨለማ ወደ ብርሃን መምጣት፣ ከሞት ወደ ህይወት መምጣት ምክንያት የሆነ አገልግሎት ነው። በጣም ብዙ ነቢያት ዋጋ ከፍለዋል። በጣም። እና ያንን አገልግሎት መምታት ሲፈልግ ነው ሰይጣን። በቃ ሁልጊዜ እንደዛ ነው ሰይጣን የሚያደርገው። በጣም በአንድ sect ላይ በጣም successful የሆነ ነገር ከታየ በቃ እዛ ጋር ይረባረባል ሰይጣን ያን ነገር ለማበላሸት ማለት ነው። ዛሬ ሰው ነቢይ ሲባል ኧረ ብሎ ጆሮውን ይይዛል። የምን ነቢይ ነው የምታወራው ይላል። ድሮ እንኳን ጤነኛ ነገር የነበራቸው ለነቢያቶች አሁን አሁን አይ ነቢይ የለም ምናምን ይላሉ። ለምንድን ነው ካላችሁ በቃ እብዶቹ ናቸው እንዳልኩት ነው። 80% ኡ የአእምሮ ታማሚ ነው። ስለዚህ እነሱን የአእምሮ ታማሚዎችን ያይና ነቢይ የለም ይላል። ሰው እንደሱ ሳይሆን የሚባለው በቃ 80 እናንተ የአእምሮ ታማሚዎች ናችሁ፣ ነቢይ ግን አለ በሉ። አላገኛችሁም እስካሁን በቃ ፈልጉ። ፈልጋችሁም ባታገኙ it's okay፣ ግን በቃ ነቢይ አለ ማለት ነው። ባታገኙ እናንተ ስላላገኛችሁ የለም ማለትም አይደለም። እና መብት ተሰጥቷችኋል፣ ፈትኑ፣ መርምሩ ይላል መጽሐፍ ቅዱስ። ዝም ብላችሁ ጠጡ የሚል ነገር የለም። Okay፣ መጽሐፍ ቅዱስ እንድትመረምሩ ስልጣን ሰጥቷችኋል። ሰው መርምሩ። አንዳንድ ሰው rush ያደርጋል። ለምን እንደሆነ አላውቅም። በቃ ወይ ልወስን ወይ ልሙት አይነት ነገር። አሁን በሰሞን ደህንነት ይታጣል አይታጣም። Okay፣ የቱን ነው እንትን ማለት ያለብኝ? ይሄን ወስኜ ነው ይሄን እንዴ? ካልወሰንክ ትሞታለህ እንዴ? ካልገባህ በቃ ምንም አላቅም፣ ወደፊት ይጠፋልም አይጠፋም ምን አገባኝ እኔ ጌታን አግኝቻለሁ፣ ጌታን ተቀብያለሁ፣ በቃ ህይወትን ከእሱ ጋር እየኖርኩ ነው ብለህ በጌታ ሰላም መኖር ነው። ሲገባህ ደግሞ ወደፊት በቃ በዛ ጉዳይ ላይ አቋም ትይዛለህ። ዋና ባልሆነ ነገር፣ ለህይወት የመዳን እውቀት ባልሆነ ነገር መጨነቅ አያስፈልግም። በቃ ሶስተኛ መንገድ አለ፣ ይሄ መመርመር የሚባለው ማለት ነው። መንፈስን ሁሉ አትመኑ እና መርምሩ አለ። በቃ ዝም ብለህ ማመን የለብህም እንዴ። ካላመንክ ምን ይቀርብሃል? ምንም አይቀርብህም። መርምር፣ ፈትነህ ትክክል ሆኖ ስታገኝ ተቀበለው። ካልሆነ በቃ ይቆይ፣ ይሄ ነገር ይቆየኝ በል። ምንም የምታጣው ነገር የለም። So እንደዛ መሆን አለበት። አንተ ካገኘህ ወይ የምታውቀው ካለ ለምን አትጠቁመንም? ነብይ በጣም መዓት ነው ያለው። እኔ ማቀውማ በጣም መዓት አለ። ለምን እጠቁምሃለሁ? እኔ እንትን ለማስተዋወቅ አልመጣውም እዚህ። ነቢያቱም በጣም መዓት አሉ፣ ማቃቸው ምድራችን ላይ ያሉ ማለት ነው። እግዚአብሔር የረዳቸው ሰው ያን የላቸውም፣ ፊት ለፊት አይመጡም። ቻናል ትላለህ አንተ። ቻናል ከፍቶ እንኳን ሊዘንጥብህ ቀርቶ እየመጣ ቤት ኪራይ ምናምን የሚከፍለው ምናምን የሚቀይረው ጫማም ሁሉ የለም። እነሱ ስራ ላይ ናቸው፣ አገልግሎት ላይ ናቸው። የእነሱ ራብ ጥጋብ ሌላ ነው፣ የእግዚአብሔር ክብር ነው እንጂ ከቁሳዊ ነገር ጋር አይደለም። ሰው ግፊያ የላቸውም እነሱ። ልታያቸው አትችልም። እነሱን ካልፈለክ ወርደህ ማለት ነው። እነሱ ወደፊት ልታያቸው አትችልም። የኢየሱስን ስም ለንግድ ስላላወጡ ማለት ነው እነሱ። ስለዚህ እሱን እንትን ማለት አለባችሁ አሉ balance። አሁን የክርስትናው ሁሉ በቃ የሆነ ጨለማ ብቻ እንደሆነ ምናምን አይደለም። እነዚህ ሰዎች በጣም ጥቂቶች ናቸው።
ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር ስታነጻጽሯቸው ጥቂት የማይሞሉ ሰዎች፣ 100 እንኳን የማይሞሉ ሰዎች ናቸው ይሄ የቤተክርስቲያን መልክ እንዲበላሽ ያደረጉት እንጂ ሌሎቹ ጋር ብትሄዱ ንጹህ ነገር ነው የምታገኙት። ሌሎች አብያተ ክርስቲያናት ጋር ብትሄዱ እንኳን ከበሽተኛ ገንዘብ ነጥቀው ፎቅ የሚሰሩ ሌቦችን ልታገኙ ይቅርና ቤት ክራይ ሲቸግራት ቤተክርስቲያን ቤታቸውን ሸጠው ቤት ክራይ የሚከፍሉ አገልጋዮችን አውቃለሁ እኔ መሬት ላይ ማለት ነው። ቤተክርስቲያን የምትከፍለው አጥታ ተዘግታ በኮሮና የእኔ ቤት አለኝ አይደል ወይ፣ ይሄኛው ቤት ምን ያደርጋል ብለው ቤቱን ሸጦ የከፈለ ፓስተር አውቃለሁ፣ ቤተክርስቲያን እንድትቀጥል ማለት ነው። አንተ የምታውቀው ከበሽተኛ መቀነት ላይ ገንዘብ እየሰረቀ በሐሰት ትንቢት ቤት የሚነዳውና ፎቅ የሚሰራውን ሌባ እና የአእምሮ ታማሚ ነው የምታውቀው አንተ። ግን በእነሱ መልክ ነው የተሸፈነው። Unfortunately የቤተ ክርስቲያን መልክ ግን ደግሞ አሉ መሬት ላይ በጣም በታማኝነት፣ በቅንነት፣ በንጹህነት፣ በፍጹም ፍቅርና ቅድስና እግዚአብሔርን የሚያገለግሉ አሉ መሬት ላይ በጣም ብዙ ማለት ነው። በጣም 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 ብዙ። ስለዚህ ማደባለቅ አያስፈልግም። Unfortunately የእነሱ ስም በእነዚህ ምክንያት ይጠፋል። የሚያሳዝነው እሱ ነው። በእነዚህ ስም የእነሱ አገልግሎት ይበላሻል። ሰው እነሱን እንዳይጠቀም፣ አገልግሎታቸውን እንዳይጠቀም እንቅፋት ሆነ። እንደዛ ሆነ። አሁን ይሄ እዚህ ጋም የምትሰሙ ካላችሁ አሁን ነቢይ ምናምን እያላችሁ እየለጠፋችሁ ቲክቶክ ላይ የምትገቡ ሰዎች፣ ነቢይ ነኝ ሐዋርያ ነኝ ምናምን የምትባሉ፣ ስላሴ ስንት ነው ስትባሉ ማታቁ፣ እንደዚህ basic የሆነ ነገር ማታቁ ሰዎች ተው፣ ስለ እግዚአብሔር እናንተ ተው። አሁን ነቢይ ምናምን ሐዋርያ የሚለውን ጽሁፍ ተው፣ አንሱ አንሱና መጀመሪያ basic የሆነ ነገር አትማሩም እንዴ? ነፃ የሚያስተምሩ መጽሐፍ ቅዱስ ኮሌጆች አሁን በብዛት ተከፍተዋል ኢትዮጵያ ውስጥ። 3 ወር ኮርስ፣ 6 ወር ኮርስ ምናምን ውሰዱ። አሁን እኮ የግድ እኮ እውቀቱን ሁሉ እኮ አወቁ ምናምን እኮ እንደዛ እኮ አይደለም። መሰረታዊ የሆነውን ነገር እንኳን በቃ ተማሩ። እነሱ ትንሽ መሰረታዊ የሆነ ነገር አንድ ክርስቲያን እንኳን ማወቅ ያለበትን መሰረታዊ የሆነውን ነገር ተማሩ። እሱን ተማሩ። አገልግሎት የት ሄድባቸዋል እንዴ? ጌታ የሞተላችሁ እኮ ለአገልግሎት አይደለም፣ ለህይወት ነው። ነፍስህን ካዳንክ እኮ በቂ ነው። እንዴ መጀመሪያ መማር ያስፈልጋል። ትምህርት መማር፣ መሰረታዊ የሆነ ትምህርት ሊኖራችሁ ይገባል። እሱን ተማሩ እና ይጠቅማችኋል እሱ። Sorry to say this፣ የቀለም ትምህርትም ተማሩ። አብዛኞቻችሁ እንደዛ አይደላችሁ። አሁን መንፈሳዊ አገልግሎት የግድ ቀለም ትምህርት መማር አለባችሁ እያልኩ አይደለም፣ ግን ያስፈልጋል ቀለም ትምህርት። አንዳንዶቹ የእሱም ችግር ነው ያለባችሁ፣ እውነት ለመናገር ማለት ነው። የእሱም ችግር ነው። ትንሽ በቃ እስከ ሶስት አራት አምስት ምናምን ገፋ አድርጉ ትምህርታችሁን። ማንበብ መጽሐፍ ምናምን እስክትችሉ፣ መጽሐፍ ቅዱስ ማንበብ ምናምን እስክትችሉ ድረስ እንደዛ ተማሩ። ግድ የላችሁ፣ ምንም አትሆኑ፣ ትጠቀማላችሁ። Go ahead ዶክተርዬ።
ሶስት አራት አምስት ዲግሪ ማለት ነው።
አይ ጽድቁ ቀርቶ በቅጡ በኮነኑኝ አሉ ዶክተርዬ። ዲግሪው ቀርቶ መጽሐፍ ቅዱስን በስነ ስርዓት ማቴዎስን ከዘፍጥረት ለይተው ማንበብ በቻሉና ከውርደት በገላገሉን። አሁን ዲግሪውን ትላለህ እንዴ? ወይ መጽሐፍ ቅዱስ አያንብቡ ወይ ቀለም ትምህርት እንትን አይሉ እንዴ? አሁን የሞኝነት እንትን አብቅተዋል። ድሮ ድሮ ወንጌላውያን በቃ ደካማ ጎናቸው ይታወቃል። ደካማ ጎናቸው የሰማይ ድምፅ ነው። ደካማ ጎናቸው ኢየሱስ ነው፣ ይታወቃል። የሰራዊት ጌታ እግዚአብሔር እንዲህ ይልሃል ምናምን ስትለው ጴንጤ ድሮ ልቡ ፍስስ ይላል። በቃ የጌታ ሰው በቃ ተናገር ምናምን ይልሃል። አሁን እንደዛ አይደለም አባ፣ ይመረምራል። ምንድን ነው የሚለው ይሄ ሰውዬ ምናምን ይላል። አሁን so ዘመን እየተቀየረ ነው። ለእናንተም በቃ ጨለማ ዘመን እየመጣባችሁ ነው። አሁን አጭበርብራችሁ አምታታችሁ እንደ ድሮ ምናምን አታልፍም። የሆነ ቀይ ሻሽ ያረግሽ ምናምን ምናምን ስትል በቃ ወታ አሜን የጌታ ሰው ምንድን ነው ምናምን የምትል እንደሱ አይደለም። እንደ እንትን እንደሱ አይደለም። አሁን awareness ኡ በጣም እየሰፋ እየጨመረ ስለሆነ ሰዎች መመርመር እንደሚችሉ እየተረዱ ነው። Okay፣ መብት እንዳላቸው፣ አለማመን መብት እንዳላቸው፣ መመርመር ደግሞ እንደተሰጣቸው እያመኑ ነው። ስለዚህ እንደዛ አድርጉ። እኔ በጣም ዶክተር በጣም የሚገርመኝ እኔ ሰው እኮ profession እንኳን አድርገው የሚይዘው እነዚህ ሰዎች ጌታ አለ ብለው አይመኑ፣ እሺ እግዚአብሔርን አይፍሩ፣ ሰውንም አይፈሩ። እነዚህ ሰዎች እንዴ ግን እንደ እንጀራ ከያዙት at least አይጥኑም እንዴ? እንደ እንጀራ እንኳን ከያዙት አንድ ነገር እንዴ ሰው እኮ እንደ እንጀራ የያዘውን ነገር እኮ እንዴ ፊዚክስ አስተማሪ መሆን የሚፈልግ ሰውዬ እኮ ፊዚክስ ያጠናል እኮ አይደል እንዴ? ሄዶ እኮ ያጠናል እኮ በስነ ስርዓት። የሆነ ነገር እንጀራ የሚበላበትን ነገር ሰው እኮ መሰረታዊ የሆነውን ነገር ስለዚያ ያጠናል እኮ፣ ይበረብራል፣ ይፈትሻል፣ ምንድን ነው ይላል። እንደዛ ነው እኮ የሚሆነው። እንደዛ እንኳን እንደ እንጀራ የሚያበላኝ ነገር ነው ብላችሁ እንኳን ከያዛችሁት ስለያዛችሁት ነገር እንኳን አታውቁም እንዴ? እንዴ ሐዋርያ እንትና እንትና ተብለህ ተመተህ፣ ነብይ እንትና እንትና ተብለህ ተመተህ፣ የኢየሱስ ሁለት ባህሪያት ስትባል ደግነትና የዋህነቱ ምናምን ትላለህ እንዴ? እንዴ ሙሉ ጊዜ አገልጋይ ነኝ እርዱኝ የምትለው በሱ አይደለም እንዴ? የምትበላው የምትኖረው ቤት ኪራይ የምትከፍለው በሱ አይደለም እንዴ? እና profession እንኳን እንደ profession እንኳን እግዚአብሔርን አትወቅ፣ እግዚአብሔርንም አትወቀውም፣ አትፍራም፣ ሰውም አትፈርም፣ ችግር የለውም። ግን በቃ ምግብ እንደምትበላበት ቤት ኪራይ እንደምትከፍልበት እንደ ሙያ እንኳን አይተው አታጠናም፣ አትዘጋጅም እንዴ? ሐዋርያ ነኝ ብለህ አንተ የስላሴ አካል ስንት ነው ስትባል አላውቅም የምትል ከሆነ እንዴ? ለዚህ እኮ ነው አሁን ታማሚዎች ናቸው ምላችሁ። አብዛኞቹ ታማሚዎች ናቸው። ጌታን ነው ምላችሁ። ብዙዎቹ እኔ እንዳጠናሁት ከሆነ አብዛኞቹ ቅድም ብያችኋለሁ። እኔ በ percent እኔ ኤፍሬም ነው እንደፈለጋችሁ በሉ። 80%ቱ የአእምሮ ታማሚ ነው። በቃ የአእምሮ ሕክምና የሚያስፈልጋቸው ናቸው። 80%ቱ ማለት ነው። በቃ 80% የሚሆኑት ዘመድ ነው ያጡት እንጂ የሆነ ታስረው ሄደው በቃ ሕክምና በመርፌ ምናምን እንደዛ እንትን የሚሉ ሰዎች ናቸው፣ የሚያገግሙ ሰዎች ናቸው እንጂ ጤነኞች አይደሉም። አብዛኞቹ እንደዛ ናቸው። እና unfortunately ደግሞ በቃ በእነዚህ ነው። ለነገሩ የደህና ደህናዎቹም አስተዋጽኦ አለበት። ደህናዎቹ የእናንተም ችግር ነው። እናንተ ወደ ኋላ ማለታችሁ ነው እነሱ ፊት ለፊት ፈጠው እንዲወጡ ምክንያት የሆነው ማለት ነው። በእነሱ እንድንወከል የሆነው ጤነኞቹ ስለተደበቃችሁ ነው። እናንተ ስንት እውቀት ያላችሁ ሰዎች፣ ስንት የህይወት ምስክርነት የህይወት ጥራት ያላችሁ ሰዎች ሁላችሁም ወደ ኋላ ተደበቃችሁ። ምን እንደሆነ አላውቅም። እናንተ ስትደበቁ ወጡ እነዚህ ማለት ነው። የኛ አንዱ የኛ የፕሮቴስታንት ችግር ደግሞ local ካየነው እሱ ነው። ጠቅላላ እውቀት ያላቸው ሰዎች ወደኋላ የቀሩ ናቸው፣ ተደብቀው ነው ያሉት። ወደፊት ለምን እንደማይመጡ take over እንደማያደርጉ አላውቅም። ወደፊት እነሱ ሲመጡ እኮ ሰው በቃ የተከበረውን ከተዋረደው መለየት የሚችልበት አቅም አለው። እነዛን እየተወ ጥሩን ነገር እየያዘ ይመጣል። ግን ጥሩ ከሌለበት አስቸጋሪ ነው። አሁን አንዱ ኳስ ተነብያለሁ ሊቨርፑል ያሸንፍ እንትን ያሸንፍ እያለ አንድ ዱርዬ ሌባ ደግሞ አለ። ሌባ ደግሞ እሱ ደግሞ professional የሆነ ሌባ አለ እና የተቀረጸ ከዛ ኳሱ ካለቀ ከምናምን በኋላ ያሳያቸዋል መጥቶ አንድ ሰው አለ አንድ ሰው እና ህዝቡ ያጨበጭባል እዛ። እነዚህ ህዝቦች የት ነው ከዛ ወጥታችሁ አዳራሽ ግን የምትሄዱት? እነዚህ ሰዎች እኔ እኮ ግራ ነው የሚገቡኝ። ሰው የለም እንዴ? ዘመድ የላችሁ? ጓደኛ የላችሁ? Social media account የላችሁ? ዱርዬ በቃ professional የሆነ ሌባ ልጅ አለ። በቃ ይሄ ግጥጥ ብለው ነው ደግሞ የሚመጣው። እፍረት ደግሞ የላቸውም በኢየሱስ። ኧረ እኔ ስለ እነሱ ካወራው እንትን የለኝም፣ ማቆሚያ የለኝም፣ ይቅርብኝ። ይሄ እንትናቸው ነው ይሄ ሌብነታቸው ሳይሆን የሌብነት ድፍረታቸው ደግሞ ነው የሚገርመኝ ማለት ነው። እንዴ ትንሽ ሰው እንዴ እነሱ የተለየ ነው፣ የተለየ ነው። ሊቨርፑል ያሸንፍ እንትና ያሸንፍ ይላል መጥቶ ማለት ነው። ነብይ ነኝ እያለ ዱርዬ ሌባ ሌባ ነህ አንተ። ብታቅ ኖሮ ቸርቹን ዘግተህ ቁማር ቤት ትሄድ ነበረ። ማን እንደሚያሸንፍ ብታቅ ራስህ ቁማር ቤት ከፍትና ትተወው ነበረ። ጌታን ወዳችሁ ነው እንደምታገለግሉት ሁላችሁ እንጀራ ስለሆነባችሁ ነው። ሌላ ቤት ማን ያሰርቃል? አንተ ኦርቶዶክስ ብትሆን እንደዚህ ትሰርቃለህ እንዴ? እስላም ብትሆን እንደዚህ መጅሊሱ እንደዚህ ያሰርቃል እንዴ? አባዬ አያሰርቅም። እንግዲህ የፈረደበት የወንጌል አማኞች አሉ። በቃ እዚህ ቤት ነው ጠያቂ የሌለው፣ ሃይባይ የሌለው፣ ከልካይ የሌለው፣ ሁሉም በቃ እንደፈለገ የሚፋንንበት ቤት እዚህ ነው። ለዛ ነው እዚህ ያላችሁት። ብዙዎቹ ቢከለከል በነገራችን ላይ የሆነ ሕግና ስርዓት ቢወጣ እርግጠኛ ሆኜ የምነግራችሁ አብዛኛዎቹ ሃይማኖት እንደሚቀይሩ እነግራችኋለሁ። አብዛኞቹ ማለት ነው። ክርስትናም ገብቷቸውም አውቀውም አይደለም ብዙዎቹ የመጡት ገንዘብ። እኔ ቪዲዮ ሁሉ አለኝ። አንዳንዶች ሲናገሩ አይገርምህ ዶክተር ይልክልሃለሁ። አብዛኞቹ እዚህ ቤት እንደ ልብ ስለሚዘረፍ ነው እዚህ ያሉት ማለት ነው እንጂ ጌታንም አውቀውም ገብቷቸው ምና አይደለም። እኔ የሚያናድደኝ እሱ አይደለም፣ መዝረፋቸውም፣ ሌብነታቸውም፣ ማጭበርበራቸውም፣ ይሄ አእምሮ ታማሚነታቸውም አይደለም። እኔ በቃ ትንሽ የሚከፋኝ የእነሱ የፕሮቴስታንት ወኪል ሆነው ከፊት መታየታቸው በጣም እሱ ነው በቃ የሚከነክነኝ፣ በጣም የሚከነክነኝ እሱ ነው። መፍትሄው ምንድን ነው ይለኛል አንድ ሰው። መፍትሄ እኔ ምን አቅልላለሁ አባዬ? ያው council ተብሎ ተቋቋመ። Council ተብሎ አንድ መፍትሄ ያመጣል ሲባል ጠቅላላ ሁሉንም አዝሎ መሄድ ነው። Council ኡ ራሱ ሌላ council የሚያስፈልገው እየሆነ ነው። እኔ አሁን council ኡን በጣም ተስፋ አደርግ ነበረ። ብዙዎች እንደውም ይሄ council ከመጀመሪያው አያስፈልግም ሲሉ አይ በቃ እኔ መመሰረቱ ላይ ነው ችግር የነበረበት፣ አሰራሩ እንዲህ መሆን አልነበረበትም፣ ግን council ያስፈልገናል ምናምን ብዬ በጣም እከራከር ነበረ። Council አስፈላጊ ነው፣ የሚወክለን አንድ ተቋም እንኳን ያስፈልጋል የሚሰበስብ እል ነበረ። I don't know ምንድን ነው ካዲያ ጥቅሙ? ከድሮ የተለየ ምንድን ነው የሆነው? አሁን ለውጥ የሆነው እኛ ተስፋ አድርገን የነበረው እሱን ነው። እነዚህን ሰዎች ያስታግሳል የሚል ነው። At least okay፣ መጀመሪያ filter ሳያደርግ ጠቅላላ ጠርጎ አስገባቸው። እሺ፣ ከዛ እንኳን filter እያደረገ ያስወጣል፣ ችግር የለውም። መጀመሪያ ቢሳሳትም አሁን የእኛ መልክ የሌላቸውን ሰዎች እንደዚህም በአስተምሮ በልምምዳቸው እንደዚህ እንደዚህ ችግር ያለባቸውን ሰዎች እየጠራ ያስጠነቅቃል፣ እርማት ይሰጣል፣ እምቢ ካሉ ፍቃድ ይነጥቃል ብለን ነበር። ፍቃድ ነጥቆም የተሻለ ነው ጭራሽ ያየናቸው እንደውም ሰፍቶ ነው እንትናቸው አገልግሎታቸው ያየን። ታዲያ ምንድን ነው council ጥቅሙ? እና ምንም ተስፋው ምንድን ነው? ምንም ከእግዚአብሔር ነው። በቃ ተስፋው መጸለይ ነው እንጂ እኔ አሁን እንትን ማድረግ ትቻለሁ። Council ኡንም ተስፋ አላረግም። በፍጹም ለውጥ ያመጣልን ብዬ አላምንም። አሁን we had enough፣ በቃ በጣም በቅቶናል። አሁን በጣም በቅቶናል። እንዴ የማን ሃይማኖት በዚህ ልክ ተዋረደ እንዴ? ማንም ቤት እንደኛ የሚፈነጭበት ቤት የለም። ማንም የፈለገ ሰው ተነስቶ እንደዚህ የፈለገውን የሚሆንበት ቤት የለም። እንደ ወንጌል አማኞች የለም። እና እግዚአብሔር እንግዲህ መልካሙን ቀን ያምጣ ነው የሚባለው። እስኪ ማየት ነው፣ ምን እንደሚሆን ማየት ነው። በዚህ ከቀጠለ ሁሉ ውንብድና ሁሉ ይመጣል እኛ ቤት ቀስ ብሎ ሁሉ ነገር መምጣቱ አይቀርም። ውጭ ሀገር ያየናቸው የተጸየፍናቸው ነገሮች ሁሉ አንድ በአንድ መምጣታቸው አይቀርም እኛ ቤት። ማንም ከልካይ የለም። አሁን ማንም ከልካይ የለም። ለምን እንደዚህ ያረክ ይነገረዋል፣ ይነገረዋል። ሰው እየተነገረውም እዛው ነው፣ እየተነገረው እዛው ነው፣ እየተነገረው እዛው ነው። አታርግ እየተባለ እዛው ነው ሰው። እና ዋናዎቹ ዝም ብለዋል። እኛ I don't know፣ እኛ እንትን እንላለን ብዬ አላምንም። እኔ ትልልቆቹ ዝም ብለዋል እና እሱ ነገር ያስፈራል። እነ ጳውሎስ ዝም አይሉም ነበረ። ሐዋርያቶቹ ነቢያቶቹ ዝም አይሉም ነበር። ኢየሱስ እንደዛ አለ፣ ዝም አይልም ነበር። ሐዋርያቶቹ፣ ኢየሱስ፣ ነቢያት በሙሉ ስታያቸው በራሳቸው ጉዳይ perfect ነበሩ በአገልግሎታቸው። ነገር ግን ደግሞ የእውነትን መንገድ የሚያጣምሙትን ሰዎች ደግሞ ዝም የሚሉ አልነበሩም። አንዱ አገልግሎታቸው እሱ ነበረ። Nowadays እንትና እንትና ብለን ልንጠራ አሁን ጥሩ በቃ የእግዚአብሔርን እውነት የሚሰጡ ሰዎች አሉ። በቃ ወንጌልን ሳይሸቅጡ በስነ ስርዓት የሚያገለግሉ ምድሪቷ ላይ ግን አገልግሎታቸው እነሱ ሙሉ አይደለም። እነሱ ራሱ ጥግ ይዘው እነዛን አይቃወሙም፣ ትክክል አይደሉም አይሉም። እነሱ ቢናገሩ at least more የተሻለ ተሰሚነት አላቸው። ግን አይናገሩም እነሱ። በቃ ምን ቸገረኝ፣ እኔ ጥሩ ከሆንኩ፣ እኔ በስርዓት ካገለገልኩ እንደፈለገ ህዝቡ የፈለገውን ቢሆን ነው ወይ? እንደዛ አይደለም፣ እንደዛ አይደለም። የራእይን ቤተክርስቲያን ካያችሁ ለቤተክርስቲያን መሪው የተጻፉ ደብዳቤዎች ላይ appreciate የሚያደርገው ነገር ነበረው እና ዝም ስለምትላት እኮ ነው፣ ዝም ስለምትላት ምነቅፍብህ ነገር አለኝ ይለዋል። Okay፣ ዝም ማለት ራሱ appreciate ዝም ባለማለታቸው appreciate የተደረጉ አሉ። ዝም በማለቱ ራሱ warning የተሰጠዋል። ዝም ማለት ራሱ ወንጀል ነው። አንተ በራስህ ፍጹም ልትሆን ትችላለህ። It's okay። ግን እሱ ግማሽ እውነት ነው። ደግሞ ሌሎች የተበላሸውን ደግሞ ማስተካከል አለብህ። ዝም ማለት የለብህም። እኔ እንደፈለግኩ እንትን ካልኩኝ፣ እኔ ካልዘረፍኩ፣ እኔ ካልሰረቅኩ፣ እኔ የእግዚአብሔርን እውነት ሳልሸቅጥ ከተናገርኩ ሌሎቹ እንደፈለጉ ቢሆኑ እኔ ምንም no way።
የእናንተ ዝምታ ነው። እንደውም ከወንበዴዎቹ ጥፋት ይልቅ የእናንተ ዝምታ ያጠፋው ይበልጣል። በእናንተ ዝምታ አንድ ታዋቂ የነፃነት ታጋይ አለ እና በዚህ ጊዜ የምናስታውሰው የጠላቶቻችንን እንትን ሳይሆን የወዳጆቻችንን ዝምታ ነው የሚል በጣም ታዋቂ አባባል አለው፣ ንግግር አለው። እና የእናንተ ዝምታ ነው የቤተክርስቲያን የሁል ጊዜ ስብራቷ ማለት ነው። አቅም አላችሁ፣ ህዝብ አላችሁ፣ ሰሚ አላችሁ፣ ግን አይታችሁ እንዳላየ ነው የምትሆኑት። አንዳንዶቹም ጓደኛ ናችሁ። አንዳንዶቹ በአደባባይም ባትተያዩም ከጀርባ ግን የመኪና ጎማ የምትለዋወጡ ሰላምተኞች ጓደኛሞች ናችሁ። ግን ጽድቅ ጽድቅ መድረክ ላይ ወጥታችሁ የምትሉት ሌላ ነው። ኧረ እባካችሁ ተው ተው እስቲ። ሁሉም ቢናገሩት ሆድ ባዶ ይቀራል ይላል። ተው።